ሀገሪቱ ፕሬዝዳንት ቭላዲሚር ፑቲን ድረስ ይህ የጥምቀት በዓል የሚታሰብ በይፋ የሚከበር በዓል ነው። በእነሱ ሀገር እጅግ የበረዶ የቅዝቃዜ ወራት በመሆኑ ይህን የጥምቀት በዓልን ለማክበር የጥምቀትን ስርዓት መታሰቢያ ለመፈጸም የተፈጥሮ ጸባይ ሳያግዳቸው ቅዝቃዜውም ደግሞ ሳያስቸግራቸው ይህን ድንቅ ስርዓት እየሰበኩ እየገለጡ ክርስትናቸውን ለዓለም እያሳዩ ይገኛሉ። ጥር 11 ሁሌ ዓመት ጠብቆ በመጣበት ሰዓት ከአውሮፓ እስከ አፍሪካ ከመካከለኛው ምስራቅ እስከ ምዕራባውያን ድረስ ይህ የጌታችን የኢየሱስ ክርስቶስ የጥምቀት በዓል በድምቀት እየተከበረ ይገኛል። እኛም ይህን በዓል ስናከብር እግዚአብሔር አምላክ ልጅነትን የሰጠበት የዕዳ ደብዳቤያችን የተቀደደበት ቀን እስከ አባቶቻችን አበው ዘመን ድረስ ቱርክ ታላቅ ክርስቲያናዊ ታሪክ የነበራት ሀገር ነች። ከኒቂያ ጉባኤ እስከ ቁስጥንጥንያ፣ ከቁስጥንጥንያ ደግሞ እስከ ኤፌሶን ጉባኤ ድረስ እነዚህ ሶስቱ ዓለም አቀፍ ጉባኤ የተካሄደባትም ሀገር ይህች የዛሬዋ ቱርክ በመጽሐፍ ቅዱስ አጠራር ታናሽ እስያ ተብላ የምትጠራው ሀገር ነች። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎሪዮስ ዘእንዚናዙ መሳሰሉት ታላላቅ የቤተ ክርስቲያን አባቶች የተነሱባት በትምህርታቸውና በስብከታቸው ቱርክን የባረኩ ክርስቶስን የሰበኩባት ሀገር እንደነበረች ከቤተ ክርስቲያን ታሪክ እንረዳለን፣ እንማራለን። የዛሬዋ ቱርክ እስልምናን ከተቀበለች ወዲህ እንኳን በምድሯ ላይ የሚታዩት ታሪካዊ የቱሪስት መስህቦች ስፍራ በሙሉ ክርስትናን የሚገልጡ የክርስቲያናዊ ስራዎችና አብያተ መቅደሶች እንደሆኑ ስንመለከት ዛሬም ቢሆን ቱርክ እስልምናን በተቀበለችበት ማግስት እንኳን ቢሆን መጠሪያዋ፣ መገለጫዋ፣ መመኪያዋና ለቱሪስቶች ክፍት አድርጋ የምታስጎበኛቸው አብያተ ክርስቲያናትና ገዳማት መሆናቸውን ስንመለከት ቱርክ ምን ያክል ከክርስትና ጋር የተጣበቀ ታሪክ እንደነበራት እንረዳለን። የዛሬዋ ቱርክ ደግሞ ከክርስትና ታሪክ በተለየ የራሷን ኢስላማዊ መንገድ በመጓዝ እስልምናን በመከተል የዛሬው የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን ኢስላማዊት ሀገር ለማድረግ የሚሄዱበት መንገድ በቱርክ ያሉ ክርስቲያኖችን መብት እየደፈጠጠ ታሪካቸውንና ክብራቸውን ደግሞ የቀማ በመሆኑ ፕሬዝዳንቱ የሚያደርጉት ድርጊት ግብታዊነት የተሞላበት እንደሆነ እያየንና እየተመለከትን እንገኛለን። ዛሬ በቱርክ ኢስታንቡል የሚገኙት እነዚህ ክርስቲያኖች ከግሪክ ባህር ማዶ ተሰባስበው የሀገሪቱ ሊቀ ጳጳስ የሆኑት አቡነ በርተሎሜዎስ በተገኙበት በዚህ የጥምቀት በዓል መታሰቢያ ወቅት እነዚህ የቱርክ ክርስቲያኖች በዚህ የቅዝቃዜና የበረዶ ወራት ተሰባስበው የክርስቶስን ማዳን የክርስቶስን የጥምቀትን ቀን እያሰቡ እንዲህ ባለ ድምቀት ያከብሩታል። ይህ የጥምቀት በዓል ለክርስቲያኖች ልዩ ቀን በመሆኑ የእግዚአብሔርን ልጅነት እያገኙበት፣ የዲያብሎስ የዕዳ ደብዳቤ የተቀደደበት፣ የመዳናችን መንገድ ውጥን የተጀመረበት ዕለት በመሆኑ በምስራቅ ዓለማት ያሉ ኦርቶዶክሳውያን ክርስቲያኖች ለየት ባለ መንፈሳዊ ድምቀት የሚያከብሩት በዓል ነው። ከነዚህም ሀገራቶች ውስጥ ደግሞ የዛሬዋ ቱርክ የምትባለው ታናሽ እስያ እነዚህ ክርስቲያኖች ባሉበት የጥምቀተ ባህር ስፍራ ተሰባስበው የክርስቶስን ጥምቀት ያስባሉ። የሀገሪቱ ሊቀ ጳጳስ አቡነ በርተሎሜዎስ የእጅ መስቀላቸውን ወደ ባህሩ በመወርወር በዋና በመጠመቅ እየቀዘፉ እየዋኙ በመሄድ ይህን የሊቀ ጳጳሱን መስቀል ፈጥኖ ተሽቀዳድሞ የያዘው ሰው ለሱ የተለየ ዓመት በረከትን የሚቀበልበት ወቅት እንደሆነ ስለሚታመን መስቀሉን የያዘው ሰው ከሊቀ ጳጳሱ በረከትንና ቡራኬን ለመቀበል ከፊታቸው ይቆማል። እሳቸውም በዋና በጥምቀት እየቀዘፈ መስቀሉን ይዞ ለመጣው ክርስቲያን ሰው ጸሎትና ቡራኬን በማድረግ ወቅቱ ጊዜው እና ሰዓቱ ለዚህ ሰው የተለየ እንደሆነ እያሰቡ በረከትን ይሰጡታል። እንዲህ ያለውን መንፈሳዊ ስርዓትን የያዙት የቱርክ ክርስቲያኖች በየዓመቱ የሚያከብሩት የጥምቀት በዓል ከእኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞችና ምስራቅ አውሮፓ ከሚገኙት ከሩሲያ እስከ ሮማንያ፣ ከቡልጋሪያ እስከ ኢስቶኒያ፣ ከዩክሬን እስከ ጆርጂያ ያሉት ሀገራት ክርስቲያኖች በሚያከብሩበት ዕለት የሚያከብሩ መሆናቸውን ስንመለከት የጥንት ስርዓትና ትውፊታዊ የበዓል አከባበር ስርዓታቸውን እንዳልተዉ የሚያሳይ ግልጽ ማስረጃ ነው። ዛሬ በምዕራብ ዓለም ያሉ ክርስቲያን ነን የሚሉ ሰዎች ጥምቀትን እየረሱ በዓላቱንም እያደበዘዙ በመጡበት ሰዓት እነዚህ 1% የማይሞሉት የቱርክ ክርስቲያኖች ግን ይህን የቅዝቃዜ ወራት በማለፍ በሀገሪቱ ያለውን ተጽዕኖና ጫና ኢስላማዊ ስርዓትን ሁሉ አልፈው እንዲህ ባለ ደማቅ ስነ ስርዓት የጥምቀትን በዓል የቱርክ ክርስቲያኖች ያከብራሉ። ቱርካውያን በሀገራቸው ያለውን ሀጊያ ወይም ቅድስት ሶፊያ የተባለውን ታላቁን የቤተ ክርስቲያን ሕንፃ የዛሬው የቱርክ ፕሬዝዳንት ከክርስቲያኖች ቀምቶ መስጊድ አድርጎ በመስጠት ቢሰገድበትም ታሪኩ፣ ክብሩ፣ በውስጡ ያለው ስርዓት በሙሉ ክርስትናን የሚገልጥ በመሆኑ 1% የሚሆኑት ክርስቲያኖች ታሪካቸውና ትውፊታቸው የሚታይበት ሕንፃ ቤተ ክርስቲያን ነው። የዛሬዋ ቱርክ ለክርስቲያኖች ልዩ ቦታ ባይኖራትም እነዚህ 1% የሚሆኑት ክርስቲያኖች እንዲህ ባለ ተጋድሎ፣ እንዲህ ባለ ስርዓት ክብራቸውን ጠብቀው የሚያደርጉት የበዓል ስነ ስርዓት ዓለም አቀፍ ሚዲያዎች ጥምቀት በመጣ ሰዓት ወደ ቱርክ በማቅናት ሰፊ ሽፋን ይሰጣቸዋል። ምክንያቱ ደግሞ 99% ሙስሊም ባለባት ሀገር 1% የማይሞሉት ክርስቲያኖች በድምቀት ምድሪቱ በሙሉ ክርስቲያን ያለባት እስኪመስል ድረስ ማክበራቸው ለምዕራባውያን የሚዲያ ሰዎች ትኩረትን የሚስብ በመሆኑ ወደ ኢዝሚር፣ ኢስታንቡልና አንካራ ይህን መረጃ ለዓለም ለማድረስ ይመጣሉ።
As part of the Epiphany celebrations. But as the event becomes more and more popular,
የጥምቀት በዓል በቱርክ ብቻ ሳይሆን ዓለም አቀፍ በዓል እንደመሆኑ በተለይ በሩሲያ ኦርቶዶክስ ቤተ ክርስቲያን ከተራው አማኝ እስከ ሀገሪቱ ፕሬዝዳንት ቭላዲሚር ፑቲን ድረስ ይህ የጥምቀት በዓል የሚታሰብ በይፋ የሚከበር በዓል ነው። በእነሱ ሀገር እጅግ የበረዶ የቅዝቃዜ ወራት በመሆኑ ይህን የጥምቀት በዓልን ለማክበር፣ የጥምቀትን ስርዓት መታሰቢያ ለመፈጸም የተፈጥሮ ጸባይ ሳያግዳቸው ቅዝቃዜውም ደግሞ ሳያስቸግራቸው ይህን ድንቅ ስርዓት እየሰበኩ እየገለጡ ክርስትናቸውን ለዓለም እያሳዩ ይገኛሉ። ጥር 11 ሁሌ ዓመት ጠብቆ በመጣበት ሰዓት ከአውሮፓ እስከ አፍሪካ፣ ከመካከለኛው ምስራቅ እስከ ምዕራባውያን ድረስ ይህ የጌታችን የኢየሱስ ክርስቶስ የጥምቀት በዓል በድምቀት እየተከበረ ይገኛል። እኛም ይህን በዓል ስናከብር እግዚአብሔር አምላክ ልጅነትን የሰጠበት፣ የዕዳ ደብዳቤያችን የተቀደደበት ቀን መሆኑን እያሰብን በበረከትና በመንፈሳዊ ስርዓት እንድናከብር መንፈሳዊ መልእክቴን እያስተላለፍኩ።